አብሬሎ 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 አብሬሎ
ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም እንደተለመደው በአሪፍ ቪዲዮ መጥቼላችኋለሁ።
በዛሬው ቪዲዮ ላይ የምነግራችሁ የነ ሳምሰንግን፣ የነ አይፎንን፣ የነ ሁዋዌን ገበያ ለመሻማትና በጥራትም ከነሱ ተሽሎ ለመታየት የመጣ አዲስ የ OnePlus ስልክ ነግራችኋለሁ። ይህም ስልክ OnePlus 7 Pro ይባላል። ስለዚህም ስልክ ሙሉ መረጃ ሰጣችኋለሁ። እንደምትወዱትም ምንም ጥርጥር የለኝም።
ለመጀመሪያ ጊዜ ወደዚህ YouTube channel የመጣችሁ ካላችሁ ከስር subscribe አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን፣ እንደዚህ አይነት ዜናዎችን እንለዋወጣለን።
OnePlus የተባለው company ዋነኛ ዓላማው በጣም ውድ ያልሆኑ ነገር ግን ምርጥ spec ያላቸውን ስልኮች አምርቶ ለገበያ ማቅረብ ነው። ይሄም company ብዙ ጊዜ የሚሰራቸው ስልኮች ከ400 ዶላር እስከ 600 ዶላር የሚሆኑ ስልኮች ናቸው። ይሄም mid range የሚባል አይነት ስልክ ነው። ዋጋቸው መካከለኛ የሆኑ ማለት ነው። ባለፉት 2 አመታትም በጣም ስኬታማና ውጤታማ የነበረ company ነው። በነ OnePlus 5፣ 5T፣ 6፣ 6T እንዲሁም 6T McLaren Edition በጣም በቃ best seller ሆኖ ያሳለፈ company ነው። ዘንድሮ ደግሞ OnePlus 7 Pro ን ይዞ ብቅ ብሏል። ስልኩንም ስትገዙት የስልኩ box ይሄን ይመስላል። በውስጡም Bluetooth headset እንዲሁም ሁለት አይነት ቻርጀር፣ የግድግዳ ቻርጀር እንዲሁም መኪና ካላችሁ ደግሞ መኪና ውስጥም charge የምታደርጉበትን ቻርጀር፣ ሁለት ኬብሎች፣ በተጨማሪም የስልክ cover እንዲሁም ስለ ስልኩ ሙሉ መረጃ የሚሰጡ ወረቀቶችን አካቶ ይዟል። በመጀመሪያም ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 106 ግራም ነው። Screen ኑ ደግሞ 6.7 ኢንች ነው። RAM ደግሞ በሶስት አይነት አማራጭ ነው የቀረበልን፣ 6 GB RAM፣ 8 GB RAM እንዲሁም 12 GB ናቸው። በተጨማሪ ደግሞ storage ኡ ደግሞ በሁለት አይነት ነው የቀረበልን። እሱ ደግሞ 128 GB ና 256 GB ነው። የስልኩም ባትሪ 4000 milliamp hour ነው። ካሜራም ከፊት 16 megapixel ነው። ከኋላ ደግሞ ሶስት ካሜራ ነው ያለው፣ 48 megapixel፣ 8 megapixel እንዲሁም 16 megapixel ናቸው። የአንድሮይድ version ኑም Pie ነው። እንዲሁም custom ROM ተጭኖለታል። ኦክሲጅን ነው የተጫነለት። ይህም ስልክ ሲበዛ በጣም ፈጣን ነው። የተገጠመለትም Snapdragon 855 7 nanometer chipset ነው። ይህም የፈለግነውን አይነት የስልክ game ኦችም እንዲሁም app ኦችን ጭነን በቀላሉ በተቀላጠፈ ሁኔታ እንድንጠቀም ይረዳናል። የስልኩም screen እንደነገርኳችሁ 6.7 ኢንች ነው። ይሄም በጣም ትልቅ ነው። በዛ ላይ በጣም ፍክት ያለና ድምቅ ያለ ብርሃን ያለው screen ነው። በዛ ላይ responsive ነው። በጣም ቀልጣፋ ነው ነገሮችን ሲያደርግ። በዛ ላይ ደግሞ high refreshing rate ያለው ስልክ ነው። Almost full screen ነው። ምንም አይነት bezel የለውም ማለት እንችላለን። ስልኩም full screen ከሆነ የሰልፊ ካሜራው የት ይሆናል ብለን እንጠይቃለን። ለዚህ ምርጥ መላ ይዘው ብቅ ብለዋል። ለሱም 16 megapixel pop-up ካሜራ አለ። ይሄም ሰልፊ ስናደርገው ከላይ በኩል በሞተሮች ታግዞ የሚወጣ የሰልፊ ካሜራ አለ ማለት ነው። ከኋላ ደግሞ ሶስት ካሜራ ነው ያለው። 48 megapixel f 1.4 የሆነ main ካሜራ ያለው። ይሄም ፍክት ያለ ፎቶዎችን በጨለማም ላይ እንድናነሳ ይረዳናል። ሁለተኛው ካሜራ ደግሞ 8 megapixel telephoto ነው። ይሄም ሶስት ጊዜ zoom አድርገን እንኳን ፎቶዎችን ወይም ቪዲዮ ብንቀርጽ ጥራት አይቀንስም ማለት ነው። ሶስተኛው ደግሞ 16 megapixel wide angle የሆነ ካሜራ ነው። ይህም ብዙ ነገሮችን በአንድ ላይ አስገብተን ፎቶ ማንሳት ወይም መቅረጽ እንድንችል ይረዳናል። ለ vlog ምናምን የተመቸ ነው። ለ security ም on display fingerprint አላቸው። ይሄ ማለት ጣት አሻራችንን እዛው screen ኑ ላይ ነው የምናስነብበው። እንደ Samsung S10 ባይሆንም ነገር ግን በጣም ፈጣን የሆነ ነው ሲከፍት። በተጨማሪም ደግሞ Face ID ያለው፣ ይሄንም ለማድረግ ሰልፊ ካሜራው pop up አድርጎ ፊታችንን scan አድርጎን ይከፍታል ማለት ነው።
የስልኩን ባትሪ በጣም አሪፍ የሚባል ነው። 4000 milliamp hour ነው። በዛ ላይ ደግሞ ከስልኩ ጋር አብሮ በሚመጣው ቻርጀር የምንጠቀም ከሆነ በጣም ፈጣን ነው። ቻርጅ ሲያደርግ በ20 ደቂቃ ውስጥ እስከ 50% ቻርጅ ያደርግልናል። ይህም በጣም ፈጣን የሆነ ቻርጀር ነው። ስልኩም በተለያየ የ color አማራጮች ቀርቧል። ሁለት ሲም ካርድም ይቀበላል። የስልኩም ዋጋ ይህን ሁሉ ነገሮች በአንድ ላይ ይዞ 6 GB RAM በ128 GB storage ያለውን OnePlus 7 Pro ዋጋውን እዩት። ዋጋውን በጣም አሪፍ የሚባል ነው። ይህን ስልክ ወይ ሳምሰንግ ወይ አይፎን ቢሰሩት ኖሮ ቢያንስ ከ900 ዶላር በላይ ነበር የሚሸጡት። ቅድም እንደነገርኳችሁ ያለፉትን 2 አመታት OnePlus በቃ best seller ነበረ። በደንብ ስልኮቹን ጨፍጭፎ ጨፍጭፎ ነው ሸጦ የጨረሰው። በአሁኑም አመት ይህን ነገር እንደሚደግመው ይጠበቃል። ምክንያቱም ይሄ ስልክ በዋጋውም ምርጥ የሚባል ነው ካለው ነገር አንጻር ሲታይ ማለት ነው። ብቻ በጣም ዓለም ወዶለታል ገና ካሁኑ። ውድ የአብሬሎ HD ቤተሰቦች፣ ስለ OnePlus 7 Pro ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንደወደዳችሁት ምንም ጥርጥር የለኝም። ስለ OnePlus 7 Pro አሪፍ አሪፍ መረጃ ሊሰጧችሁ የሚችሉ link ኦችን ከታች description box ላይ አስቀምጥላችኋለሁ። Check አድርጓቸው። እንዲሁም ቪዲዮ ከተመቻችሁ ሁላችሁም like አድርጉት፣ ለጓደኞቻችሁ share አድርጉት። Subscribe ያላረጋችሁ ካላችሁ አሁንም subscribe አድርጉት። በሚመጣው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።